ሰላም ሰላም እህት ወንድሞቼ፣ እንደምን ዋላችሁ አደራችሁ፣ እንዴት ናችሁ? አጠር ያለች ቪዲዮ ላሳያችሁ እዩ እስኪ። ያላችሁ ሁለት ፍሬ ቲማቲም፣ ብሮኮሊ፣ ትንሽ የስጋና አንድ ሽንኩርት ተጠቅመን በሁለት አይነት እዩ። ስጋዬን ነጭ ሽንኩርት አለ፣ ብሮኮሊ አለ፣ አንድ ነጭ ሽንኩርትና ሁለት ፍሬ ነጭ ሽንኩርት ቆንጆ ፓስታና መኮረኒ በአትክልትና በስጋ ልንሰራ ነው። ተከታተሉኝ። እንግዲህ እዚህ ጋር ጨው ጨምራለሁ፣ ውሃ ይፈልቶልኛል። ከዛ ፓስታዬን አድርጋለሁ ማለት ነው። እንደተለመደው እንቀቅላለን ፓስታችን። አነስ ያለች ናት ዛሬ የምሰራት ፓስታ። ትንሽ የመኮረኒ እጠቀማለሁ። ይሄው መኮረኒ ጥምዝ መኮረኒ ነው። በጣም ቆንጆ ነው። ባለፈው መኮረኒ በሽመል ወይም በፍሮን አድርጌ ሰርቼው ነበር። በጣም አሪፍ ነው። እዛ የተረፈ ነው ማለት ነው። ሶስት ጊዜ በእጄ ቆንጥሬ ትንሽ ፓስታው ማነስ ስላለ አደረኩት ማለት ነው። ከዛ ፓስታዬን እኩል እንዲበስልልኝ ከመኮረኒውና ከእንትኑ ጋር ገባ ገባ ማድረግ ማለት ነው። የዳርዳሩ ጥሬ ከሆነ ካልበሰለ ሊያዝብን ይችላል፣ ያኛው እስከሚበስል ደግሞ ማለት ነው። እዚህ ጋር የሚታያችሁ ሁለት ድስት አድርጌያለሁ። ከሁለት ድስቴ ላይ ሽንኩርት አድርጋለሁ ማለት ነው። እንግዲህ በአትክልትና በስጋና በአትክልት ላሳያችሁ ነው። ስጋና አትክልት ያለበትና ስጋ የሌለበት በአትክልት ሁለቱም ስጋ ያለበትና ስጋ የሌለበት አድርጌ ሰራዋለሁ። ምናልባት ለጾመኛም እንደ አማራጭ ላሳያችሁ አብሬ ብዬ ነው። ዛሬ ቆንጆ ለልጆች ነው የምሰራው። እኔ ግን በሁለት በኩል አድርጌ ለትልቅም ለትንሽም ለኛም ለነሱም እሰራለሁ። አነስ ያለች ለአንዴ ብቻ ለምሳ የሚሆንን እየሰራሁ ነው ማለት ነው። አሁን ስጋዬን ጁሊያ አድርጌ ነው እኔ የምከትፈው። በጣም አሪፍ ነው ለመብሰልም ስስ አድርጋችሁ እንደዚህ በመኮረኒው ቅርጽ አድርጋችሁ ብትከትፉት እኩል የመያዝና ከመኮረኒው ጋር እኩል የመያዝ እንትን ይኖረዋል። ግን የተፈጨ አድርጋችሁም ፈጭታችሁ በፓስታ በመኮረኒ በጣም አሪፍ ነው ማለት ነው። እኔ ዛሬ እንደዚህ አድርጌዋለሁ። እዩት፣ ጁሊያ ነው የሚባል ወይስ በቁመቱ ስስ አድርጋችሁ በቁመቱ ስትከትፉት ስጋ በጣም ነው የሚጥመው። እዚህ ጋር አትክልት አለኝ የፍሪጅ የቆየ የተለያዩ አትክልቶች ያሉበት ካሮት፣ ፈሶሊያ ምናምን ያለበት ማለት ነው። ይሄ ማለት ነው። እዩት፣ ፈሶሊያ ያለው፣ ብሮኮሊ ያለው፣ ካሮት አለው፣ አተር አለው ማለት ነው። ፍሬሹ ማለት ነው ጥሬው። ከዛ እዚህ አብረን እንጠብሳቸዋለን ከሁለቱም። አሁን እችኛዋንም ጋዝ ቅድም አልከፈትኳትም ነበር፣ አሁን ከፍቻታለሁ ማለት ነው። በሁለቱም በኩል ላሳያችሁ ብዬ ነው። አነስ ያለች ናት። ትንሽ የዘይት አደረኩኝ። ከዛ ሁለቱንም ጠበስ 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 ማድረግ ነው። ብሮኮሊን ደግሞ ከተፍኩና ከሁለቱም አቃንሼ አድርጋለሁ ማለት ነው። አሪፍ ነገር ነው። Subscribe እያረጋችሁ share እያረጋችሁ አበረታቱኝ። አዲስ ነኝ እህት ወንድሞቼ፣ ለኔ ብርታት ሁኑኝ እላችኋለሁ። ቤተሰብ ሁኑኝ። አዳዲስ ነገሮችን አመጣላችኋለሁ እና በቃ ቀለል ያለ ስራ ደስ የሚል ስራ ነው። እኔ አሁን ምሳ ላይ ነው የሰራሁላቸው ለልጆቼ። እንግዲህ ትምህርት ሄደዋል ሁሉም። ትምህርት ሲመለሱ የሚበሉት ፈጠን ያለች ሂጄ ከማምጣቴ በፊት kindergarten ወዲያው በ10 ደቂቃ የሰራው ስራ ነው ማሳያችሁ። እንግዲህ ስጋዬንና ብሮኮሊንም በዚህ እየጠበስኩ በዚህኛው ደግሞ አትክልቱን እየጠበስኩ ነው ያለሁት። ሁለቱም በጣም ነው የሚያምረው። ከዛ እዚህ ጋር ደግሞ ቲማቲም ሁለት ፍሬ ቅድም የተመትና አረንጓዴ፣ ቢጫ፣ ቀዩ ቃሪያ ፓፕሪካው ማለት ነው አለኝ። ከሁለቱም ከቲማቲሙም ከዛም አቃንሼ ለሁለቱም አድርጋለሁ ማለት ነው። አረንጓዴ፣ ቢጫ፣ ቀይ ቃሪያውንም ከሁለቱ ላይ፣ ቲማቲሙንም ከሁለቱ ላይ፣ ነጭ ሽንኩርት ከሁለቱ ላይ አስገባሁ ማለት ነው። ነጭ ሽንኩርት ሁለት ፍሬ ተጠቀምኩኝ ማለት ነው። ከዛ እንደዚህ ጠበስ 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 ታደርጋላችሁ። ከዚህ ቅመም ነው እንግዲህ ያልጨመርነው፣ ቅመም ጨምራለሁ። ቅመሜ እንግዲህ ትንሽ የበርበሬ የተለያዩ ቅመሞችን የአትክልትም ለምንም የሚሆኑትን ጨመርመር አድርጋችሁ እናንተ የሚጥማችሁን ቅመም መጠቀም ነው። ከዛ እኔ የቁንዶ በርበሬ፣ የስጋ መጥበሻ የተፈጨ ማለት ነው፣ ትንሽዬ በርበሬ እና የተለያዩ ቅመሞች ነበሩኝ ያደረኩኝ። እናንተ የሚመቻችሁን ቅመም መጠቀም ነው። እዛ ፓስታዬን አጠላለሁ ማለት ነው። ቅድም ሲበስል የነበረው እንግዲህ ፓስታና መኮረኔ አንድ ላይ ሆኖ እንደዚህ በጣም አላበሰልኩትም እኔ፣ እንዲቦካ አታድርጉት። እዛ ጋር ደግሞ ሲዋሃድ ጊዜ ስለሚወስድ ከዛችን እንግዲህ ቅመሙን ስጨምርበት ሽታው ልነግራችሁ አልችልም። አሁን በጣም ውድ ያደርጋል የሁለቱም። ይሄ እንግዲህ አትክልቱ ነው ያልኳችሁ። ይሄ ደግሞ ራቅ ብዬ እንዳላሳያችሁ እንዳይነካካ ወደዚህ ብዬ ነው። አሁን ትንሽ መረቁ የፓስታውን መረቅ ተጠቅሜ የፓስታው ውሃ በጣም አሪፍ ነው ለእንትን ማለት ነው፣ ሶስ ይሆናል ማለት ነው። አሁን ሌላ ሶስ አያስፈልገውም። ይሄ ሌላ ሶስ ዛሬ መስራት አይጠበቅብኝም። እኔ ሶስ አለኝ አሳያችኋለሁ። በፊት የሰራሁት ማለት ነው። ትናንትና ወዲያ ሰርቼ ነበረ። ለፓስታ የተሰራችሁት አሁን ለፒዛ የሰራችሁት ለምሳሌ ለዚህም ማባያ ይሆናልና አለኝ ማለት ነው። ግን ይሄ አያስፈልገውም። ከዛ ያጠለልነውን ፓስታ ወደዚህ መልሰን ወደ ድስቱን ውሃ የሚበቃኝ ወደዚህ ከቀነስኩ በኋላ ደፋሁት፣ የተረፈውን የተጠለለውን ማለት ነው። እዚህ ጋር ደግሞ የአትክልት ጨው አለኝ። ጨው ካሮት ምናምን ያለበት ሌላ ጨው ከሚጨምር ውሃ ላይ ስላጠለልኩበት ውሃ ውሃ እንዳይል ብዬ እንደዚህ ገልበጥ አደረኩት። ነገር ግን ከሁለቱም ላይ ሊገለበጥ ስለሆነ ችግር ያልነበረው መኮረኒዋ እንዲያውም ገባችብኝ እዚህ ጋር እና በጣም አሪፍ ነው። Subscribe እያደረጋችሁ አበረታቱ ወገኖቼ። ከሁለቱም ላይ እንግዲህ የፓስታዬን ውሃ አድርጌበት መረቅ ማለት ነው። ሌላ ውሃ ከምንጠቀም ፈልቶ ጨርሷል። አሁን መቀነስ ነው የሚቀረን። መጀመሪያ ወደ ስጋው ቀንሼ አስገባና ይሄ ደግሞ እንዳስፈላጊ ካስፈለገ የነበረኝ ሶስ ነው ማለት ነው። ስልስ ማለት ነው። የተሰራ ስልስ አለ። በዚህም መብላት ይቻላል። ፓስታውን ብቻ ቀቅሎ እንደተለመደው ማለት ነው። እንደዚህ ደግሞ በአትክልቱ ቢሆን ደግሞ የበለጠ ለጤና በስጋና በአትክልት ሲሰራ ጣዕሙም ልዩ ልዩ ነው አልኳችሁ። እንግዲህ አነስ ያለች ናት። እናንተ ይታያችሁ አይታያችሁ አላቅም እንጂ ቡላ ሆኖ ሊታያችሁ ይችላል። ምናልባት ካሜራው ጥራት የለውም። ከዛ እንግዲህ ፓስታዬን ወደዚህ መጀመሪያ ወደ ስጋው ትንሽ ገለበጥኩ ማለት ነው። ስጋ ወዳለበት አትክልትና ስጋ ወዳለበት፣ ከዛ ደግሞ ወደዚህኛውም ገለበጥኩ ማለት ነው። ከሁለቱ ላይ ገለበጥኩኝ። ከዛ እችኛዋን ሶሴን ወደዛኛው ነው የገለበጥኳት። እንግዲህ ካሜራ ላይ አልገባም፣ የገባ መስሎኝ ነበረ። ያኛውን በስጋ ያለውን ይሄን በስጋው ያለውን እንዳለ ፓስታውን እዛው እንዳለ ከገለበጥኩ በኋላ በዚህ ስጠብሳት የነበረችውን የአትክልት ስልስ ደግሞ ወደ ተረፈው ፓስታ አደረኩት ማለት ነው። ከዛ በኋላ እንግዲህ አነሳስቼ እመለሳለሁ። አሁን ጨርሻለሁ፣ ሁሉን ነገር አነሳስቻለሁ፣ ማጸዳውን አጸዳድቻለሁ። አሁን ለልጆቼም ለኛም አቀርባለሁ ማለት ነው። እንግዲህ እናንተ እንግዲህ እንደተመቻችሁ የትኛውን እንደምትመርጡ ምርጫችሁ የእናንተ ነው። በአትክልት በጾም የአትክልቱ ብቻ ይኸው አሁን የአትክልቱን ነው የማቀርበው። ሶስ በላዩ ላይ አፍስሳችሁ ከፈለጋችሁም እንዲሁ እንዳለ በቂ ነው ማለት ነው። የራሱ ሶስ አለው። ቅድም ስሰራው እንዳያችሁኝ በዚህ መልኩ ባዶውን መብላት በአትክልት አድርጋችሁ ሰላጣ በጎን አድርጋችሁ በጣም አሪፍ ነው ማለት ነው። በጣም ነው የሚጥመው። ቅመሙ ምኑ ሽታው ልነግራችሁ አልችልም። አሪፍ ፓስታ፣ አሪፍ አማራጭ አድርጌ ነው የሰራሁት ማለት ነው። እንግዲህ የስጋውን ደግሞ ላሳያችሁ ነው። እንደ አማራጭ ደግሞ ሶስ አለኝ። ሶስ ሰርቼው የነበረ የፒዛ ሶስ አለኝ። በጣም አሪፍ ነው። እሱም እንዲያርጋችሁ ፈሰስ አድርጋችሁ ላዩ ላይ መብላት ይቻላል ማለት ነው ወገኖቼ። እንደናንተ እንደ ምርጫችሁ ነው። እዚህ ላይ ማሳመር፣ ሰላጣ በጎን መጨመር፣ የምትፈልጉትን ማድረግ የእናንተ ምርጫ ይሆናል ማለት ነው። እንግዲህ ፓስታ እና መኮረኒ በዚህ መልኩ እኔ ዛሬ ሰርቼዋለሁ ማለት ነው። እና subscribe አድርጉ ወገኖቼ፣ ቤተሰብ ሁኑኝ፣ like እያደረጋችሁ አበረታቱኝ፣ አይዞሽ በሉኝ። ይሄ ደግሞ በስጋው ነው እንግዲህ በስጋ julienne አድርጌ ስጋዬን ከትፌ፣ ሽታው ደግሞ በስጋ በጣም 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 አሪፍ ነው። እኔ በብዙ ጊዜ በስጋ ሰራለሁኝ። በተፈጨ ስጋ ደግሞ የበለጠ ያምራል። በዚህም እንግዲህ ዛሬ ሞክሬዋለሁ። በጣም አሪፍ ነበር ማለት ነው። እንግዲህ እየጨረስኩ ነኝ ነው እኔ ያው ለማሳመር ያክል የነና ቅጠሎች ከጓሮዬ ያሉ የተለያዩ አትክልቶች አሉ። ብርስሚሊ ነው ምናምን የሚባሉትን እነ ናና ምናምን ጣል ጣል አደረኩባቸው ለማሳመር። እናንተ የበለጠ የምታሳምሩልታላችሁ። ማዞረላ ኬዘ ልጆች ስለሚወዱ በላይ ጣል ጣል አደረኩበት ማለት ነው። እና እንዲያርጋችሁ እንግዲህ መመገብ ትችላላችሁ። ምርጫው የእናንተ ነው። በስጋ ያለ ስጋ፣ በአትክልት እንግዲህ ሁለቱንም የጾምም እንደ ጾም አማራጭም ያኛውን እንግዲህ በጣም መመገብ አሪፍ ነው ማለት ነው። ሁለቱንም አሳይቻችኋለሁ። እንግዲህ ብዛት ማነስ ደግሞ የእናንተ ፈንታ እንደ ቤተሰቦቻችሁ ብዛት ነው። ለእኛ እንግዲህ ለአንዴ ይሆናል ያልኩትን የሰራሁት። Subscribe እያደረጋችሁ እንግዲህ አበረታቱኝ ወገኖቼ። በጣም አሪፍ ነው። እኔ እንግዲህ እየቀመስኩት ነበረ። ያው ምግብ ሰራተኛ እንግዲህ የሚሰራ ሰው ቀመስ እያደረገ ነው ማለት ነው። የጾም ካልሆነ የጾመኛ ካልሆንኩ ማለት ነው።
ወገኖቼ ለማንኛውም አመሰግናለሁ። የምታዩልኝ ነገር እግዚአብሔር ስጥልኝ። ለምታዩልኝ ደግሞ subscribe እያደረጋችሁ ለምታበረታቱኝም አምላክ እግዚአብሔር አምላክ ሀሳብ ልባችሁን ይስመርላችሁ እላችኋለሁ። ወገኖቼ አመሰግናለሁ። አሁንም አበርቱኝ፣ የእናንተ ብርታት ያስፈልገኛል። Comment ጻፉልኝ ወገኖቼ። ድንገት የምታዩኝ ደግሞ አትለፉኝ፣ አዲስ ነኝና አበርቱኝ። ያው YouTube ምንም ነገር የለውም እና አበርቱኝ እላችኋለሁ። አዳዲስ ነገሮች አመጣላችኋለሁ። ስላልተመቸኝ ነው። በጣም አሪፍ ነገር አመጣላችኋለሁ። ደህና ሁኑልኝ። እወዳችኋለሁ። እግዚአብሔር አገራችን ይጠብቅ።